በልዩ ባህሪያቸው እና በአኗኗራቸው ምክንያት ቀስ በቀስ ትኩረት የሚስቡ አዲስ ወንዶች አሉ። ሁሉም ሰው እነዚህ ወንዶች ለምን እንደ ሌሎች እንደማይሰሩ እና በሌላ ዓለም ውስጥ የሚኖሩ የሚመስለውን ስብዕና እንደያዙ ለማወቅ ጓጉተዋል። ብቸኛ ተኩላዎች ተብለው የሚጠሩት ሲግማ ወንዶች ለረጅም ጊዜ ኖረዋል። አሁን ግን በማህበራዊ ሚዲያና በበይነ መረብ ምክንያት ስለነሱ ይበልጥ እየሰማን ነው። እነሱ በተለየ መንገድ የሚያስቡ እና ሌሎች ስለነርሱ ምን እንደሚያስቡ ግድ ወይንም ደንታ የሌላቸው እና ገለልተኛ ናቸው። ሲግማ እንደሆንክ ካሰብክ ወይም በቀላሉ ስለዚህ ስብዕና አይነት ይበልጥ ለማወቅ ፍላጎት ካለ ይህንን ቪዲዮ እስከ መጨረሻው መመልከቱን ቀጥል። ሲግማ ወንድ። ሲግማ ወንድ በራሱ ሕግጋት የሚኖር እና ከዘመናዊ ማህበረሰብ በባህላዊ የማህበራዊ የበላይነት ተዋረዶች ውጪ ለመቆየት የሚመርጥ ሰው ነው። ሲግማ የራሱ አለቃ ነው እና ማንኛውም ነገር ከማድረጉ በፊት ፍቃድ አይጠይቅም። እሱ ሰዎች ስለሚናገሩት ነገር ደንታ የለውም እና ድጋፍ አይጠይቅም። ሲግማ ወንዶች ልክ እንደ ሌሎች ሰዎች ራሳቸውን አይገድቡም ወይም የተለመደ መንገድ አይከተሉም። የራሳቸውን መንገድ ይመርጣሉ እና እስከ መጨረሻ ድረስ ይሄዳሉ። ህብረተሰቡ ሁሉም ሰው እንዲስማማ የሚያደርግበት የራሱ መንገድ አለው። ብዙ ሰዎች ጥያቄዎችን ለመጠየቅ እንኳን ድፍረት የላቸውም። አስገራሚ ሰው መባልን ስለሚፈሩ ህጎችን ይከተላሉ። ይሁን እንጂ ለሲግማ ወንዶች ሰዎች ብዙ አይነት ስም ቢሰጣቸውም ሆነ ሌሎች እነሱን ለማስገደድ ቢሞክሩም በራሳቸው መንገድ ለመሄድ አይፈሩም። ሲግማ ወንዶች ህጎችን በጭፍን አይከተሉም። ስልጣን ለመጠየቅ፣ ነባሩን ሁኔታ ለመቃወምና ከዚህ በፊት ያልተወሰዱ መንገዶችን ለመመርመር ፈቃደኞች ናቸው። ራሳቸውን የቻሉ አሳቢዎች ናቸው። ከማንም ወይም ከማንኛውም ነገር ጋር መስማማት እንደሚያስፈልጋቸው አይሰማቸውም። ሲግማ ወንዶች በአብዛኛው ውስጣዊ ስለሆኑ ስለ ራሳቸው ብዙም አያወሩም። ስለዚህ ሰዎች ስለዚህ ስብዕና ብዙም አያውቁም። እነሱ ስኬታማ የመሆን አዝማሚያ አላቸው፣ ምክንያቱም ግባቸው ላይ ለመድረስ አስፈላጊውን ሁሉ ያደርጋሉ። ከአልፋ ወንዶች በተለየ ሲግማ አሸናፊ ለመሆን የቡድን ጥረት አያስፈልገውም። በጣም በራስ የመተማመን ስሜት ያላቸው እና ከፍተኛ መጠን ያለው ሕይወታቸውን ራሳቸውን በመገንባት ያሳልፋሉ። ሲግማ ከአልፋ እና ቤታ የሚለየው እንዴት ነው? በጣም የታወቁት ወንዶች አልፋ እና ቤታ ወንዶች ናቸው። አልፋ በጠንካራ የአመራር ባህሪያት ይታወቃሉ። በሄዱበት ቦታ ሁሉ በጣም ስኬታማ ያደርጋቸዋል። እነርሱ ደፋር፣ በራስ መተማመን እና ሁል ጊዜ በክፍሉ ውስጥ የትኩረት ማዕከል ናቸው። ብዙ ጊዜ ትዕቢተኞች ናቸው እና አብዛኛዎቹ ሊቋቋሙት በማይችሉት ሁኔታ የእነርሱን ደረጃ ወይንም ስልጣን ይጠቀማሉ። በአመፅነታቸውም ይታወቃሉ። እናም አብዛኛውን ጊዜ ውጤቱን ሳያስቡ የሚፈልጉትን ይወስዳሉ። ቤታ ወንዶች እንደ አልፋ ወንዶች ጠንካራ ወይም በራስ መተማመን ያላቸው አይደሉም። ነገር ግን ይበልጥ ሩህሩህ በመሆን እና በመረዳት ይታወቃሉ። በዙሪያቸው ላሉት ታማኝ እና ደጋፊ ናቸው። እነሱ በጣም ጥሩ ተከታዮች ናቸው። ስርዓቱን በጭራሽ አይቃወሙም። ቤታ ወንዶች በቀላሉ በአልፋዎች ቁጥጥር ስር ናቸው እና ለመመለስ ድፍረት የላቸውም። ነገር ግን እነርሱ ትልልቅ የባንክ አካውንት ሊኖራቸው እና ቆንጆ ሴቶችን መሳብ ይችላሉ። ብቻቸውን በልዩነት ከማህበረሰቡ ጋር ለመቆየት አከርካሪ አጥተዋል። ሲግማ ወንዶች ሁለቱንም የአልፋ እና ቤታ ወንዶች አዎንታዊ ባህሪያት አላቸው። እንደ አልፋዎች ደፋር ናቸው፣ እንደ ቤታዎች የተረጋጋ ተፈጥሮም አላቸው። ይሁን እንጂ የሲግማ ወንዶች ከሌሎች ተለይተው እንዲታዩ የሚያደርጉ ጥቂት ባህሪያት አላቸው። በቅርቡ ስለነሱ እንነጋገራለን። የሲግማ ወንዶች እና የማህበራዊ የበላይነት ተዋረድ። ወደ ማህበራዊ ተዋረድ ስንመጣ የአልፋ ወንዶች ቀድመው ይመጣሉ። ከዚያም ቤታ ወንዶች ናቸው። ሲግማ ወንዶች በቀላሉ ለዚህ ተዋረድ አይመጥኑም። ከቤታ ወንዶች በታች ወይንም ከአልፋ በላይ ሊቀመጡ አይችሉም፣ ምክንያቱም ሙሉ በሙሉ የተለዩ ናቸው። ለማመቻቸት ብዙውን ጊዜ ከአልፋ ወንዶች ቀጥሎ ከስርዓተ ተዋረድ ውጪ ይቀመጣሉ። ሆኖም በእውነቱ የሲግማ ወንዶች በማህበራዊ የበላይነት መሰላል ላይ ትክክለኛ አቋም ወይንም ቦታ የላቸውም። አሁን ከህዝቡ የሚለዩዋቸውን ሰባት ባህሪያትን እንመልከት። ሲግማ ወንዶች፦ አንደኛ፣ ጸጥ ያሉና በጣም ታዛቢዎች ናቸው። ሲግማ ወንዶች በጸጥታ ባህሪያቸው ይታወቃሉ። እናም ሁል ጊዜ በዙሪያቸው ካለው ድምፅ ሁሉ ዝምታን ይመርጣሉ። እነሱ ጥልቅ አሳቢዎች ናቸው። ብዙ ጊዜ በጭንቅላታቸው ውስጥ ያሳልፋሉ። ሲግማ አይናፋር እና ቀዝቃዛ ናቸው ከሚለው ታዋቂ እምነት በተቃራኒ በምንም መልኩ አይናፋር አይደሉም። በነገሮች ውስጥ ከመሆን ይልቅ ሁሉንም ነገር ከሩቅ መመልከትን ይመርጣሉ። ሲግማ ወንዶች በክፍሉ ውስጥ በጣም ትኩረት የሚሰጡ ሰዎች እንደሆኑ ይቆጠራሉ። በስብሰባም ሆነ በማህበራዊ ዝግጅቶች ላይ ዝምታን መርጠዋል እና ሁሉም ነገር ወደ ውስጥ ያስገባሉ። ከሁሉም በላይ የብቸኝነት ጊዜያቸውን ይወዳሉ እና እነሱን ማስወጣት ቀላል አይደለም። በተፈጥሯቸው ውስጣዊ ባህሪ ምክንያት በተለይ ስሜታቸውን በሚገልጹበት ጊዜ ብዙ ማውራት አይወዱም። ነገር ግን ሲናገሩ በጣም ጥበበኞች ናቸው እና ቃሎቻቸው ብዙ ትርጉም አላቸው። ሲግማ ወንዶች ትንንሽ ነገሮችን እንደ ጊዜ ማባከን ስለሚቆጥሩ ለማውራት ብዙም ፍላጎት የላቸውም። ሁለተኛ፣ አይጣጣሙም። ሲግማ ወንዶች ከከንቱ ደንቦች ጋር ችግር አለባቸው። እነሱ አይወዷቸውም እና ለምን እነሱን መከተል እንዳለባቸው አያውቁም። እነሱ ምን ማድረግ እንዳለባቸው ወይም እንዴት ማድረግ እንደሚችሉ እንዲነገራቸው አይፈልጉም። ህብረተሰቡ ከልጅነት ጀምሮ ህግጋትን ሳይጠይቁ እንዲታዘዙ ያስተምራል እና ጊዜ ወስደን ስንመረምር ህጎችን በመከተል እናድጋለን። እኛ የምናደርገው ሁሉም ሰው ስለሚያደርገው ነው። ይሁን እንጂ ሲግማ ወንዶች እንደዚህ አይደሉም። ጥያቄዎችን ይጠይቃሉ እና መልስ ይጠብቃሉ። አንድ ነገር እንደተደረገ ትክክለኛ ምክንያት ሊሰጣቸው ካልቻለ ድርጊቱን ይቃወማሉ። ሁሉም ሰው ተመሳሳይ ነገር ስለሚያደርግ ብቻ ደንቦችን አይከተሉም። የራሳቸውን ነገር ቢያደርጉ ይመርጣሉ። ለመስማማት ከተገደዱ መልሰው ይዋጋሉ፣ ይጠይቃሉ። በቢሮ ውስጥ ሲግማ ወንዶች አንድ ሰው ስለያዘ ብቻ እንዲመደቡ አይፈቅዱም። በአለቃቸው ጥሩ መጽሐፍት ውስጥ ለመቆየት ብቻ የጭቆና ኩባንያ ደንቦችን አይከተሉም። ሶስተኛ፣ ትኩረት አያስፈልጋቸውም እና የማይታዩ ለመሆን ይጥራሉ። አልፋ ወንዶች ብዙ ትኩረት ይፈልጋሉ፣ ምክንያቱም ይህ ዋጋ ያለው ስሜት ይሰጣቸዋል። ሰዎች ስለ ውጤታቸው ባወቁ መጠን ተጽዕኖአቸውን ማሳደር ይችላሉ። አልፋዎች ስኬታማ ለመሆን በቡድን ጥረት ላይ ይመረኮዛሉ። ስኬታቸው የሚጠቀመው የሚጋሩት ሰዎች ሲኖራቸው ብቻ ነው። ብዙ ተከታዮችን ኢጎአቸውን ከፍ የሚያደርግ እና ከፍ እንዲል የሚያነሳሳቸው ናቸው። የአልፋ ወንዶች ራሳቸውን እንደምንም አድርገው ይመለከቷቸዋል። ለራሳቸው ያላቸው ግምት በአይናቸው ውስጥ ይቀንሳል እና ስለ ራሳቸው ትንሽ ማሰብ ይጀምራሉ። ነገር ግን ይህ ለሲግማ ወንዶች ጉዳይ አይደለም። እነሱ ትኩረት ፈላጊዎች አይደሉም እና ማንንም ለመማረክ ለስኬት አይሞክሩም። ከሰዎች ጋር ለመጋራትም ሆነ ለሌላው ሲግማ ሁልጊዜ ምኞት ይከተላል። ለራሳቸው ያላቸው ግምት በአይናቸው ውስጥ አይቀንስም፣ ምክንያቱም ለእንደዚህ አይነት ጥቃቅን ነገሮች ግድ የላቸውም። እንደ እውነቱ ከሆነ ወደ ራሳቸው ትኩረት ላለመሳብ ይሞክራሉ። ለሌሎች የማይታዩ መሆንን ይመርጣሉ። ሌሎች እንዳያዩአቸው የተቻላቸውን ሁሉ ያደርጋሉ። ሲግማ ወንድ በማይታወቅበት ጊዜ ያድጋል። አራተኛ፣ ብዙ የውሸት ጓደኞች ከማፍራት ይልቅ ብቻቸውን መሆንን ይመርጣሉ። በአሁኑ ጊዜ አብዛኛው ሰዎች ስለ እነርሱ ግድ ከሌላቸው ጓደኞች ጋር
ራሳቸውን ይከባሉ።
እነዚህ ጓደኛ ተብዬዎች እርሶ በሌሉበት ጊዜ ወደ ኋላ የሚወጉዎት ናቸው። ምንም እንኳን ብዙ ሰዎች የውሸት ጓደኛ እንዳሉ ቢያውቁም ብቻቸውን መሆንን ስለሚፈሩ ያቆዩአቸዋል። በሌላ በኩል ሲግማ ወንዶች የውሸት ጓደኞችን አያቆዩም። ለማይገባው ሰው ጊዜያቸውን በፍጹም አያባክኑም። ሰዎች ለመዝጋት አይፈሩም እና እንደ መጥፎ ሰዎች ይታዩ እንደሆነ አይጨነቁም። የሚፈልጉት ከሐሰተኛ ግለሰቦች መራቅ ብቻ ነው። ሲግማ የውሸት ጓደኞችን ከማቆየት ይልቅ ብቻቸውን መሆንን ይመርጣል። ቀደም ሲል ብቻቸውን ስለለመዱ አያስቸግራቸውም። የውሸት ጓደኞችን ማቆየት አደገኛ ሊሆን ይችላል፣ ምክንያቱም በቀላሉ ሊያዋርዷችሁ ስለሚችሉ። ሲግማ ወንዶች ከእነዚህ ሰዎች መራቅን ያደርጉታል። እነሱ በሚያምኑባቸው እውነተኛ ሰዎች ብቻ ይከበባሉ። ብዙውን ጊዜ ሲግማ ወንዶች በጣም ትንሽ ማህበራዊ ክበቦች አላቸው፣ ምክንያቱም ትልልቅ ክበቦች ለሐሰተኛ ሰዎች ቦታ ይፈጥራሉ። ከብዛት ይልቅ ለጥራት ዋጋ ይሰጣሉ ሲግማ ወንዶች። አምስተኛ፣ እነሱ እውነተኛ መሪዎች ናቸው፣ ነገር ግን ትኩረትን አይፈልጉም።
ሁሉም ሰው አልፋ ወንዶች ምርጥ የአመራር ባህሪያት እንዳላቸው ያምናል፣ ግን ያ እውነት አይደለም። ወደ አመራር ስንመጣ ሲግማ ወንዶች ከአልፋ ወንዶች በቀላሉ ተረክበው ስራውን ማከናወን ይችላሉ። ሲግማ ወንዶች ሁሉንም የአልፋ ወንዶች የአመራር ባህሪያት አላቸው፣ ነገር ግን ያለ ኩራትና ego። ይህም ለመሪነት የተሻሉ ያደርጋቸዋል። በሁለቱ መካከል ያለው ብቸኛው ልዩነት አልፋዎች በብርሃን ውስጥ መቆየትን ይፈልጋሉ፣ ሲግማ ግን ለዚያ ምንም ግድ አይሰጣቸውም። ማድረግ የሚፈልጉትን ሁሉንም ነገር ወደ ስኬት ማምራት ብቻ ነው። የሲግማ ወንዶችም አልፋ ወንዶችም የማይችሏቸው ሁኔታዎች ለመቋቋም በተሻለ ሁኔታ ተዘጋጅተዋል። እንደ አልፋዎች በህጎች መጫወት ይወዳሉ። ሲግማዎች ከሳጥኑ ውጪ መፍትሄዎችን ለመፈለግ አይፈሩም። አስቸጋሪ ሁኔታዎችን በማስተናገድ ረገድ በጣም ጥሩ ናቸው። እንዲሁም በጣም ጥሩ ጭንቅላት ያላቸው እና የቡድኑን ጥረቶች አደጋ ላይ የሚጥሉ የችኮላ ውሳኔዎችን አይወስዱም። ስድስተኛ፣ ለማደግ ማህበራዊ ተዋረድ አያስፈልጋቸውም። እንደ አልፋ ወንዶች በተቃራኒ በማህበራዊ ተዋረድ ውስጥ ባላቸው አቋም ላይ ተመርኩዘው እንዲበለጽጉ ሲግማ ወንዶች ስለዚህ አይነቶች ነገሮች ግድ የላቸውም። የትም ብታስቀምጣቸው አሁንም ይሳካላቸዋል። አንድ ሲግማ በቢሮ ውስጥ ከሆነ በሌሎች ላይ አንድ አይነት ጠቀሜታ እንዲሰጠው የአለቃውን ሞገስ ለማግኘት አይሞክርም። ምንም እንኳን እንደዚህ አይነት ዝግጅቶች ባይኖሩም ሲግማ ወንዶች አሁንም ያላቸውን ነገር በአግባቡ መጠቀም ይችላሉ። አብዛኛዎቹ ሌሎች ወንዶች ሰዎችን ለማስደመም መንገዶችን ሲፈልጉ፣ ሲግማዎች ይበልጥ ውጤታማ እንዲሆኑ ጊዜያቸውን እና ጉልበታቸውን ራሳቸውን በማሳደግ ላይ ያተኩራሉ። በማህበራዊ ተዋረድ ኖረም አልኖረም እነዚህ ሰዎች አሁንም ሊሰሩ ይችላሉ፣ ምክንያቱም ሌሎች የሚሰጧቸው አስፈላጊነት አይደለም። ምን ያህል ርቀት እንደሚሄዱ የሚወስነው ስለራሳቸው የሚያስቡት ነገር ነው። ሰባተኛ፣ በራሳቸው የሚተማመኑ እና ራሳቸውን የቻሉ ናቸው። ሲግማ ወንዶች በጣም ገለልተኛ ወንዶች ናቸው። እርዳታ ለማግኘት ማንንም አይጠይቁም። ይልቁንም ራሳቸውን በማደግ ለመቻል ጊዜያቸውን ያሳልፋሉ። ለምሳሌ አልፋ ወንዶች ስኬታማ ለመሆን በዙሪያቸው ባሉ ሰዎች ላይ ጥገኛ ናቸው። እነሱ እምብዛም ራሳቸውን ችለው ምንም ነገር ማድረግ አይችሉም እና ብዙውን ጊዜ ግባቸው ላይ ለመድረስ በሌሎች ላይ ይተማመናሉ። ያለ ቡድናቸው አልፋ አቅም የለውም። ነገር ግን ሲግማ በቡድንም ሆነ ያለ ቡድን ጥሩ ነው። ሲግማ ወንዶች በጣም ከገለልተኛ ሰዎች መካከል ጥቂቶቹ ናቸው። በሌሎች በግል ጉዳይ ላይ መሳተፍ አይፈልጉም። ይልቁንም በራሳቸው እየታገሉ ለችግራቸው መፍትሄ ያገኛሉ። ብዙ ሰዎች ነገሮች ሲከብዱ እርዳታ ይጠይቃሉ። ነገር ግን ሲግማ ወንዶች አይጠይቁም። ምንም እንኳን ይህ አንዳንድ ጊዜ እንደ አሉታዊ ባህሪ ሊታይ ቢችልም ይበልጥ እንዲማሩ እና እንዲጠነክሩ የሚገፋፋቸው ነው። የሚፈልጉትን እርዳታ ባያገኙም ለማንኛውም ነገር ዝግጁ ናቸው። ሲግማ አሁንም ያላቸውን ምርጡን ተጠቅሞ ወደ ላይ ይወጣል። ይህ ማለት እርዳታ ሲሰጣቸው አይቀበሉም ማለት አይደለም፣ ነገር ግን በራሳቸው መተማመንን ይመርጣሉ። ነገሮች በራሳቸው መንገድ ሲከናወኑ ይወዳሉ። ይህ የተሳካለት ስሜት ይሰጣቸዋል እና ሁልጊዜ ለመሻሻል ይጥራሉ። ሲግማ ወንዶች በቀላሉ አብዛኛው ሰው በማይጠቀምበት መንገድ ጭንቅላታቸውን ይጠቀማሉ። ለዚህም ነው ሲግማዎች በጣም ጥሩ ችግር ፈቺዎች የሆኑት።